አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በሳውዲ አረቢያ የሚገኙ ዜጎቻችን ተስፋቸውና ስጋታቸው በሚል ይሆናል። እስከ ዜናው ፍጻሜ አብራችሁን ቆዩ። በቅድሚያ የታጠቅ ሚዲያን የቆዩ ቪዲዮዎችን በመቆራረጥ ታጠቅ ሚዲያ አሁን የለቀቃቸው በሚል በቲክቶክ የሚለቀቁ መረጃዎችን ለማረጋገጥ በታጠቅ ሚዲያ ቻናል በዩቲዩብ ገብታችሁ ትኩስና ወይም ደግሞ የቆዩ መሆናቸውን መለየት የምትችሉ መሆኑን እየገለጽኩ፣ ነገር ግን የቆዩ ቪዲዮዎችን እየቆራረጣችሁ የምትለቁ ዜጎች እባካችሁ ከድርጊታችሁ ተቆጠቡ እላለሁ። ብዙ ዜጋ በጉጉት ሀገሩን ለመግባት እየተጠባበቀ ባለበት የሕዝቡን ስሜት በመረዳት የቆዩ ቪዲዮዎችን እየቆረጣችሁ በቲክቶክ ባትለቁ ጥሩ ነው እላለሁ። በዛሬው ዕለት መስከረም 29 2014 ይዤላችሁ የቀረብኩት በሳውዲ አረቢያ የሚገኙ ዜጎቻችን ወደ ሀገራቸው ለመግባት ከፍተኛ የሆነ ተስፋ የጣሉበት ስራ እየተሰራ ነው። በአንጻሩ ደግሞ በስጋት ውስጥ እየገቡም መኖራቸው አልቀረም። በተለይም ደግሞ በተስፋ ውስጥ ያሉት ከእስር ቤት ውጭ የሚገኙ ጅዳና አካባቢዋ የሚገኙ ዜጎቻችን ከሰሞኑ በተቀላጠፈ ሁኔታ ድንገት ባልተጠበቀና ቆንስላው ምንም አይነት ማስታወቂያ ባላወጣበት ሊሲምባሲ የመስራት ስራዎች በቀጠሉበት ድንገት ደግሞ የጣት አሻራ እየሰጡ ወደ ሀገራቸው ትኬት እየቆረጡ መግባት መጀመሩ ይታወቃል። ይሁን እንጂ ይህም ደግሞ ስጋትም ቢሆን የተነጠለው አይደለም። ለዚህ ደግሞ ስጋት የሆነው የጅዳ ቆንስላ በግልጽ ማስታወቂያ አለማውጣቱና መቼ ተጀምሮ መቼ እንደሚጨረስ የጊዜ ገደብ አለመኖሩ ብዙዎቹ እንደሚሉት ምናልባትም በፈለገ ሰዓት አቁመናል ሊለን ይችላል በሚል ብዙዎቹ ግራ ተጋብተዋል። የጅዳ ቆንስላም በዚህ ላይ ማብራሪያ ከመስጠት የተቆጠበ ሲሆን እንደሚታወቀው ሊስምባሲም ሲሰራ ድምጣቸውን አጥፍተው የብዙ ሺህ ዜጎች የሰሩ ሲሆን ነገር ግን የመረጃ ክፍተት መኖሩ አሁንም እንደ ታጠቅ ሚዲያ የቆንስላው ድክመት እንደሆነ እረዳለሁ። ምናልባትም ዜጎች ይህንን እድል መጠቀም ያለባቸው ቀርቶ መጠቀም የሌለባቸው ቅድሚያ ሊሰጣቸው ይችላል። ለዚህ ደግሞ በግልጽ እየተሰራ ያለውን የመረጃ ክፍተት ሊሞላ ይገባል እንላለን። ምናልባትም የጅዳ ቆንስላ ማስታወቂያውን መለጠፉ ተጠያቂነት ላለመውሰድ ሊሆን ይችላል። ማለትም ከጅዳ ውጭ ያሉ ብዙ ዜጎች ወደ ቆንስላው እንዳይመጡ ሊሆን ይችላል። ነገር ግን ዜጎች መረጃ መድረሱ አልቀረም። በሌላ በኩል በሪያድና በሳውዲ አረቢያ ከጅዳ ውጭ ያሉ ከተሞች የሚገኙ ኢትዮጵያውያን ምናልባትም በቅርቡ በሪያድ ኤምባሲ ይጀመራል ወይስ አይጀመርም የሚለውን ግልጽ የሆነ መረጃ የሚሰጣቸው አጥተዋል። ብዙዎቹ እንደሚሉት ከሆነ ከሪያድ የሚገኙ በህመም ላይ ያሉ የተለያዩ ለአስቸኳይ ጉዳይ ወደ ሀገራቸው ለመግባት በጉጉት የሚጠባበቁ ዜጎች ሪያድ የማይጀመር ከሆነ እድላቸውን በጅዳ ለመሞከር መምጣት ይፈልጋሉ። በሌላ በኩል ደግሞ ምናልባትም የሪያድ ኤምባሲ በቅርቡ ይጀምራል በሚል በተስፋና በጉጉት የሚጠባበቁ ብዙ ዜጎች አሉ። ዜጎችን ግራ ያጋባውና በአንድ ከተማ እየተሰራ ሌላው ከተማ ላይ የማይሰራበት የኢትዮጵያ መንግስት ግልጽ ያላደረገበትና በእስር ቤት የሚገኙ ዜጎቻችን ቅድሚያ ሳይበሩ በውጭ የሚገኙ ዜጎች ወደ ሀገራቸው መግባታቸው ምናልባትም የእስረኞችን የእስር ጊዜ ያራዝመው ይሆን የሚል የብዙዎች ስጋት ነው። መንግስት አሁንም በግልጽ ማብራሪያ ባይሰጥም ነገር ግን በቀጣዩ ሳምንት በሚል ተጨማሪ በረራ በማድረግ ዜጎቹን ወደ ሀገር ለማስገባት እንደሚጥር ጭምጭምታዎች ይሰማሉ። ነገር ግን ለዚህ መረጃ ኃላፊነት የሚወስድ አካል የለም። ይሁንና መንግስት ዜጎቹን ወደ ሀገር ቤት ለማስገባት ከፍተኛ እቅድና ስራ ላይ መሆኑም በውስጥ መረጃዎች ይደርሱናል። ለዚህ መረጃ ግን አሁንም በድጋሚ ኃላፊነት የሚወስድ አካል አልተገኘም።
በሌላ በኩል ከሰሞኑ መነጋገሪያ የሆነው በእስር ቤት የሚገኙ ዜጎች በተለይም መንግስት በመደበኛ በረራ በሳምንት 1000 የሚሆኑ ዜጎችን እያስገባ ሲሆን ከነዚህ መካከል ቅድሚያ የሚሰጣቸው ሕፃናትና ሴቶች መሆናቸው ይታወቃል። ነገር ግን ባሳለፍነው ሳምንት ወንዶችም ወደ ሀገራቸው የገቡ ሲሆን በቆንስላው የተሰጠው መረጃ እንደሚያሳየው ከሆነ የህመምና እንዲሁም ደግሞ በእድሜያቸው የገፉትን ቅድሚያ መሰጠቱን ቢገልጽም ዜጎች ግን ቅሬታቸው አሁንም ቀጥሏል። ከ1000 እስከ 5000 ጉቦ በመክፈል ብዙ ወጣቶች ወደ ሀገራቸው መግባታቸውን ይናገራሉ። በተለይም ደግሞ በዚህ ጉዳይ ላይ ግልጽ የሆነ ማብራሪያ እየተሰጠ ባለመሆኑ አሁንም መንግስት ግልጽ የሆነና በዚህ ወንጀል ላይ የተሳተፉ አካላትን ክትትል ሊያደርግባቸው ይገባል። በተለይም ደግሞ ገንዘብ የሌላቸው አሁንም የታመሙ ናቸው የሚባሉ ዜጎች እስከ 2 ዓመት ድረስ የታሰሩት ባሉበት፣ ነገር ግን በሳምንት ያሊያም ደግሞ በወር ውስጥ የገቡ ዜጎች ወደ ሀገራቸው መግባታቸውን አረጋግጠናል። ነገር ግን በቆንስላው የሚሰጠው መረጃ ህመምተኛ ስለሆኑ በሚል ብቻ ነው። ለዚህ ለማረጋገጥ ደግሞ የሚመለከተው አካል ማጣራት ይኖርበታል። በሌላ በኩል በሪያድ የሚገኙ ዜጎች አሁንም ፍትህ ይፈልጋሉ። በጅዳ የሚገኙ ዜጎች ወደ ሀገራቸው በመግባታቸው የተደሰቱ ሲሆን ነገር ግን ለእኛስ አይነጋም ወይ እያሉ ይገኛል። ሪያድ ላይ በተደጋጋሚ የምህረት አዋጅ አለ በሚል በሪያድ ኤምባሲ መረጃ ቢሰጥም ነገር ግን እስካሁን ድረስ የውሃ ሽታ ነው የሆነው። በሪያድ የሚገኙ ዜጎች በውጭ የሚገኙትም ሆነ እስረኞች ወደ ሀገራቸው እየገቡ አይደለም። ምናልባትም በቀጣዩ ሳምንት ወንዶችም ወደ ሀገራቸው ይገባሉ ተብሎ ተስፋ ቢጣልም ብዙ ሴቶች አሁንም ልጆች ያሏቸው በእስር ቤት መሆናቸው ይነገራል። በሌላ በኩል በሳውዲ አረቢያ የብዙዎች ስጋት የሆነው ከጅዳና ከሪያድ ውጭ የሚገኙ ኢትዮጵያውያንም እኛ ተረስተናል የሚል ድምፅ እያሰሙ ይገኛል። መንግስት ትኩረት ሰጥቶ ሊሰራበት ይገባል። በተለይም መንግስት ዜጋ ተኮር ነው አሰራሬ ቢልም በተለይም ደግሞ የሰራተኛ ማህበራዊ ጉዳይ ሚኒስቴር ከዚህ ቀደም ያልተዳሰሰ መንግስት ትኩረት ያልሰጠው ዜጋ ተኮር ሁኔታዎችን ማስተካከል ካለበት የዚህን መስሪያ ቤት ማስተካከል አለበት። ከዚህ ቀደም በተደጋጋሚ በቢሮክራሲ ወይም ደግሞ ህጋዊ በሆነ መንገድ ወደ ተለያዩ ሀገራት የስራ ዕድል ፈልገው እንዳይወጡ እንቅፋት እየጣለው የሰራተኛ ማህበራዊ ጉዳይ ሚኒስቴር ወደ ሳውዲ አረቢያ ብቻ በጉብኝት ቪዛ 75,000 ሴት እህቶቻችንን ወደ ሳውዲ አረቢያ ልኳቸዋል። አሁንም ወደ ሀገራቸው ለመመለስ ብዙዎቹ መቸገራቸው ይታያል። ለዚህ ሁሉ ችግር በኢትዮጵያ የኢትዮጵያ መንግስት እውነትም ዜጋ ተኮር ከሆነ የውጭ ጉዳይ ሚኒስቴር ከሰሞኑ የሚያደርገው ለውጦች ያልታየውና ዜጋ ግደል የሆነው የሰራተኛ ማህበራዊ ጉዳይ ለዜጎቹ ቅንጣት ታክል እየሰራ ሳይሆን ለሀገርም ሆነ ለወገን እየጠቀመ ባለመሆኑ በተለይም አዲሷ ሚኒስተር ወይዘሮ ሙፈሪያት ካሚል ይህንን መስሪያ ቤት ለ20 ዓመትና ለ25 ዓመታት በዛ ቢሮ ውስጥ የተቀመጡ ቢሮክራሶችና ደላሎችን ማስወጣት ይኖርባቸዋል። በአዲስ ለውጥ ካልተደረገ አሁንም ህገወጥ ደላሎች ብሎም ደግሞ በህጋዊ ሰበብ ብዙዎችን ሀብታም እያደረገው ወደ ተለያዩ አረብ ሀገራት የሚሄዱ ዜጎችን መቆጣጠር አይቻልም። ሲስተሙ ጠፍቷቸው ሳይሆን ነገር ግን በቢሮክራሲ ወይም ደግሞ በሙስና የሚሰራ በመሆኑ ነው። ከዚህ ቀደም የተሰሩትን ለማጽዳት መንግስት ቁርጠኛ ከሆነ መፈተሽ ያለበት ቢሮ የሰራተኛ ማህበራዊ ጉዳይ አንዱ እንደሆነ ታጠቅ ሚዲያ ይጠቁማል። በመሆኑም በሳውዲ አረቢያ የምትገኙ ኢትዮጵያውያን እንደ ታጠቅ ሚዲያ በተለይም ሪያድ የምትገኙ ዜጎቻችን ለአንድ ሳምንት ረጋ ብትሉ ጥሩ ነው ብዬ አስባለሁ። ይህንን መረጃ ስሰጥ ግን ከራሴው መሆኑን ልታውቁት ይገባል። ነገር ግን ምናልባትም ግፊት ብናደርግ የተሻለ ነው። ገንዘብ ከፍላችሁ ለመምጣት በመንገድ አላስፈላጊ ወጪና ለአደጋ ልትጋለጡ ትችላላችሁ። በሌላ በኩል ደግሞ የሚበሉት የሚጠጡት የሌላቸው፣ የሚከፈል የሌላቸው ዜጎችስ እንዴት ይሆናሉ? መፍትሄው በጋራ በመሆን ድምፃችንን ማሰማት ነው። ፍትህ ሪያድ ለሚገኙ፣ ፍትህ እስር ቤት ለሚገኙ። ይቀጥላል።